በአማራ ፋኖ ህዝባዊ ድርጅት የተሰጠ መግለጫ ሐምሌ 19 ቀን 2016 ዓመተ ምህረት። ፋኖ ይማርካል እንጂ አይማርክም። ራሱን ከመንግስታዊ ጅምላ ጭፍጨፋ ወይም ጄኖሳይድ ለመከላከል ወደ ትጥቅ ትግል የገባው የአማራ ህዝብ በታሪኩ ሲወደስ የሚኖር አስደማሚ የጀግንነት ተግባሮችን ፈጽሟል። ላብነትም ጀግና ፋኖዎቹና አርበኞቹ ውባንተ አባተ፣ ሻፊ ሀብታሙ፣ ናሁሰናይ አንዳርጌ፣ አቤኔዘር ጋሻና ሌሎች የፋኖ አባላት በአገዛዙ ታጣቂዎች ተከበው እጅ እንዲሰጡ ሲጠየቁ ፋኖ ይማርካል እንጂ አይማረክም በሚለው መሪ የፋኖ መፈክር ታማኝ ሆነው መተኪያ የሌለው ውድ ሕይወታቸውን ሰውተዋል። በረዥሙ የሀገራችን ታሪክ ከተገኙት ከ300 የማያንሱ የሀገር መሪዎች መካከል በርካቶቹ በየጦር ሜዳው የሞቱ ቢሆንም አንድም በጠላቶቹ እጅ ወድቆ አልተገኘም። እንዲሁም አሁን ባለንበት ዘመን በጦር ሜዳ በአካል ተገኝቶ የታዘበውን ሁሉ የሀበሻ ጀብዱ ብሎ በ1928 ዓመተ ምህረት በመጽሐፍ የከተበው አውሮፓዊው አዶልፍ ፓርለሳክ ጦርና ጋሻ ብቻ የታጠቁ ፍርሃት የለሽ ኢትዮጵያውያን ከታንክ ጋር የተፋለሙበትን ዘይቤ በአግራሞት ተርኮ ለትውልዱ አስቀምጦታል። በዚሁም ታሪክ የአማራን ድርሻ መተረክ ቀባሪን ከማርዳት ያለፈ ፋይዳ አይኖረውም። ነው ባንተና መላ ፋኖን የፈጠረው ይህ ታሪካዊ፣ ባህላዊና ስነ ልቦናዊ አውድ ነው። ከዚህ ሁኔታ ባፈነገጠ መልኩ ግን የፋኖ መሪ እጁን ለመንግስት ሰጠ የሚል ዜና በቪዲዮ ምስልና ድምፅ ተደግፎ በሰፊው እየተሰራጨ ይገኛል። ይህ ፋኖን ፈጽሞ ሊወክል የማይችል ክስተትን አስመልክቶ የአማራ ፋኖ ህዝባዊ ድርጅት የማጣራት ስራ ሰርቷል። በዚህም መሰረት ከገለልተኛና ህዝባዊ አካላት እንዲሁም በሸዋና ወሎ ባሉ መዋቅሮቹ በኩል የሚከተሉትን እውነታዎች አረጋግጧል። አንደኛ፣ በደርግ ዘመነ መንግስት የመኮንንነት ማዕረግ በሌለው ደረጃ ወታደር የነበረው አሰግድ መኮንን ከሐምሌ 27 ቀን 2015 ዓ.ም በሸዋ ጠቅላይ ግዛት ውስጥ በምትገኘው የማጀቴ ከተማ አካባቢ አምስት ቀበሌዎችን በፋኖ ስም በቀጥታ ሲያስተዳድር መቆየቱን። ሁለተኛ፣ ባስተዳደራቸው ቀበሌዎች ያገዛዙ ፖሊሶች፣ አቃቢ ሕጎች፣ ፍርድ ቤቶች፣ እስር ቤቶችና ሌሎች ያገዛዙ መዋቅሮች አካባቢውን ለቆ እስከሄደበት ሰኔ 23 ቀን 2016 ዓ.ም ድረስ ሳይፈርሱ መቆየታቸውን። ሶስተኛ፣ በፋኖ ስም ይንቀሳቀስ የነበረ ቢሆንም ለበርካታ ወራት ከተለያዩ ያገዛዙ የፖለቲካ፣ የስለላና ወታደራዊ ባለስልጣናት ጋራ ግንኙነት ፈጥሮና ተልዕኮ ተቀብሎ ሲንቀሳቀስ የቆየ መሆኑን የሚያመላክቱ መረጃዎች መገኘታቸውን። አራተኛ፣ አሁን ካለበት አዲስ አበባ ሆኖ በአራቱም ጠቅላይ ግዛቶች ካሉ አንዳንድ የፋኖ አመራሮች ጋራ በስልክ ግንኙነት በማድረግ ፋኖን ከውስጥ ለመከፋፈልና ለማክሸፍ እየሰራ መሆኑን አመላካች መረጃዎች መገኘታቸውን ለማወቅ ተችሏል። በዚህም መሰረት አንደኛ፣ በአማራ ሕዝብ የህልውና ትግል ላይ በአሰግድ መኮንን የተፈጸመውን ከፍተኛ ክህደትና ክህደቱን ለመሸፋፈን ሌሎች ፋኖዎች እጅ መስጠትን እንደ ነውር እንዳይቆጥሩት የሚደረገውን የጠላት አጀንዳ አስፈጻሚነት በጥብቅ እናወግዛለን። ሁለተኛ፣ በሸዋ ጠቅላይ ግዛት እዝ ካሰግድ መኮንን ጋር በቀጥታም ሆነ በተዘዋዋሪ ንክኪ የነበራችሁና አሁንም ያላችሁ ሁሉ የነበረውን የተሳሳተና የጠለፋ ሂደት ተረድታችሁ የአማራ ፋኖ ህዝባዊ ድርጅትን እስከ ሐምሌ 30 ቀን 2016 ዓ.ም ድረስ እንድትቀላቀሉ ወንድማዊ ጥሪ እናደርጋለን። ሶስተኛ፣ ከሸዋ ጠቅላይ ግዛት ውጭ ያላችሁ አንዳንድ የፋኖ አመራሮች ካሰግድ ጋር ያላችሁን የስልክ ግንኙነት እንድታቋርጡ በጥብቅ እያሳሰብን፣ ይህን ባታደርጉ ግን በማስረጃ አስደግፈን ለሕዝብ ይፋ እንደምናደርግ እናሳውቃለን። ድል ለፋኖ፣ ድል ለአማራ። ፈጣሪ ኢትዮጵያን ይባርክ። የአማራ ፋኖ ህዝባዊ ድርጅት።